ሰላም ውድ የአደይ ቁም ነገር ቤተሰቦች፣ እንደምን ቆያችሁልን? አደይ የቁም ነገር ዝግጅታችን ጀምሯል። ቤተሰብ የሆናችሁ like እና comment በመስጠት፣ እስካሁን ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አደይ ቁም ነገር። ሰላም እንደምን አላችሁ ውድ ቤተሰቦቻችን። ዛሬ በቁም ነገር ዝግጅታችን ስለ ሚስጥረኛዋ የቶ መስቀል ትክክለኛ ትርጉም የተቀመጡ መረጃዎችን ወደ እናንተ እናደርሳለን። የቁም ነገር መርሃ ግብሮቻችን ቤተሰብ የሆናችሁ የተለመደ ገንቢ አስተያየቶቻችሁን በመስጠት፣ እስካሁን ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ከአደይ ቁም ነገር ጋር በቁም ነገር አብረን እንዝለቅ እንላለን። ምልክቶች የአንድ ነገር መገለጫ፣ መለያና መታወቂያ መንገዶች ናቸው። የሰው ልጅ በማህበር ሊገለገልባቸው የሚችላቸውን ነገሮች ምልክትን በመስጠት ከጥንት ከዘፍጥረት ጀምሮ አብሮት የኖረና እስከ ዓለም ፍጻሜ ድረስ አብሮትም የሚቀጥል ሰብአዊ ባህሪ ነው። የምልክቶች ምንጫቸው ለስም አጠራሩ ምስጋና የደረሰውና የፍጥረታት ሁሉ ገዥና ባለቤት የሆነው አልፋና ኦሜጋ ለዘመኑ መጀመሪያም ፍጻሜም የሌለው መድኃኒታችን እግዚአብሔር አምላክ ነው። እሱ የሰጠንንና እንድንጠቀምባቸው የፈቀደልንን ምልክቶች ጠላትን ድል ለመንሳት እንገለገልባቸዋለን። በባህሪው ከፍቅር ውጪ እንከን የሌለበት አምላካችን ቃል ኪዳኑን ከኛ ጋር ብዙ ጊዜ በምልክት አጽንቷል። ፈጣሪ ምልክቶችን በሰማይ ለመላእክት በክንፎቻቸው ላይ በማስቀመጥ የተለየ ኃይልን እንዲቀዳጁ፣ ለአዳም አባታችንም የደም መስዋዕቱን ሲቀበል በመስቀል ቅርጽ ቃል በመግባት ከሱ ጋር ሊኖረን የሚገባውን ትስስር አሳይቶናል። በምልክቶች ድል መንሻ ኃይል ብዙ ጊዜ ድባቅ የተመታው ጥንተ ጠላታችን ዲያብሎስ ታዲያ ይህንን ምስጢር በመረዳት የእግዚአብሔር የሆኑትን ምልክቶች በመገልበጥ ለራሱ ኃይል እንኳን ባያገኝ የሰው ልጆችን መንፈስ ለመቆጣጠር ሲል ሲጠቀምባቸው እንመለከታለን። ሰይጣን መፍጠር የማይችል የስንፍና ጌታ በመሆኑ ከፈጣሪ ምልክቶች ላይ መነሻን ሳያደርግ የራሱን ፈጥሮ አያውቅም። ለምሳሌ ስጋ ለበስ የሆኑ አጋንንቶች የሞሉበት የጀርመኑ ናዚ ስዋስቲካ በሚል ገልብጦ ይጠቀም የነበረው የስዕለ ኪሩብ ጠልሰም የሆነውን በሁለት የፍጹምነት ቁጥሮች ማለትም በ7 ቁጥር የተዋቀረውን ምልክት ነው። በዚህ ዘመንም ስጋቸውን ለአጋንንት ቤተ መቅደስነት አሳልፎ የሰጡ ግብረ ሰዶሞች ቀስተ ደመናን ከኛ ከእግዚአብሔር ልጆች ነጥቀው የቃል ኪዳን ምልክትነቱን በመገልበጥ የግብረ ሰዶም አርማ አድርገውታል። የሰይጣን ማህበርተኞች የሚባሉ ነፍሳቸውን ለዲያብሎስ ገንዘብ ለማግኘትና ለዝና ሲሉ አሳልፎ የሰጡ ከንቱዎችም የክርስቶስ አምላክ መስቀልን በመገልበጥ ዘንዶውን ሲያመልኩበት በፈጣሪያችን ላይም ሲዘባበቱ ይታያል። ሰይጣን መልካሙን ሁሉ በመቀየርና የራሱ በማስመሰል ድል የተነሳባቸውን ምልክቶች በመውሰድ ድሉን መቀየር ባይችል እንኳ አብረውት የሚጠፉትን ይሰበስብበታል። የአሸናፊው አንበሳ የክርስቶስ ልጆች ክርስቲያኖችም ከፈጣሪ የተሰጡንን ምልክቶች እንዳንጠቀም በመገልበጥ ሊቀማን ይሞክራል። ለምሳሌ በዚህ ዘመን አንድ ክርስቲያን የቀስተ ደመና ምልክት ያለበትን ነገር የቃል ኪዳን ምልክት መገለጫ ነው ብሎ ቢጠቀም ከፍተኛ መገለል ይደርስበታል። ቅዱስ ላሊበላ በተቀደሰ ቤተ ክርስቲያኑ ያስቀመጠውን ስዕለ ኪሩብ ምልክት ይዞ አንድ ክርስቲያን ባደጉት ሀገራት በግልጽ ምልክቴ ነው እያለ ቢንቀሳቀስ ጸረ ሴማዊ ተብሎ እስከ መታሰር ሊደርስ ይችላል። ሌሎች ብዙ ያልጠቀስናቸውን ምልክቶች ሰይጣን በቅናት መንፈስ ትርጓሜና ተግባራቸውን በመቀየር ከኛ ነጥቆ የቻለውን ለራሱ ወስዶ መውሰድ ያልቻላቸውን ደግሞ በክፉ ግብሩ ትርጓሜያቸውን በመቀየር እንዳንገለገልባቸው ለማድረግ ችሏል። ከጠቀስናቸው ጥቂት ምልክቶች በተጨማሪ በተመሳሳይ ይሄ የጠላት ጥቃት ከደረሰባቸው ውስጥ የቶ መስቀልም አንዱ ነው። ቶ በዘመናዊ ዓለም የእግዚአብሔር ምልክት ሳይሆን የጠላታችን የዲያብሎስ ተደርጎ ይወሰዳል። ፓጋን በመባል የወል ስም የሚጠሩ ዘመናዊ የፈረንጅ ጠንቋዮች እንደ ጨለማው የኃይል ምልክት የሚጠቀሙበት ቶ እንደ ሌሎቹ ሁሉ በሰይጣን ሴራ ተመሳሳይ ስም የማጥፋት ዘመቻ የተደረገበት የእኛ የክርስቲያኖች ምልክት ነው። የዛሬው መርሃ ግብራችን መሰናዶም በኢትዮጵያውያን ዘንድ የሚወደደውን የቶ ፊደል ሚስጥር ምንነት የቤተ ክርስቲያን ሊቃውንትን ዋቢ በማድረግ የቀረበ ነው። መልካም ቆይታ። ታላቁ መንፈሳዊ አባት አባ ተስፋ ሥላሴ ሞገስ የቶ መስቀልን ትርጓሜ ከቅድስት ሀገር ኢትዮጵያ ጋር በቀጥታ በማገናኘትና ቶ የጌታችን የአምላካችን ኢየሱስ ክርስቶስ ምልክት መሆኑን በሚከተለው መልኩ ያስቀምጡታል። በእናት ኢትዮጵያ ካርታ መሃል ላይ ክርስቶስን የሚወክለው ቶ ፊደል የተደረገበት ከዓለም ሕዝብ በፊት ጀምሮ እስከ ዓለም ፍጻሜ ድረስ ኦሪትን ከሐዲስ ጋር አዋህዳና አስማምታ የምታምንና የምታሳምን ኢትዮጵያ ብቻ መሆኗን የሚያመለክት ነው።
ሌላኛው ዝርዝር ያለ መረጃ የምናገኘው ደግሞ በመምህር መስፍን ሰለሞን ከተጻፈው የወርቅ ዘንግ መጽሐፍ ነው። ሰባተኛዋ ፊደል ቶ። ይህ ፊደል በቀመረ ፊደል ሲቆጠር በሙራድ ሲቆጠር 10ኛ ነው። በድምጸት ስንቆጥረው ደግሞ ሌላ ትርጓሜና ቁጥር ይሰጠናል። ቶ በመልካ ፊደሉ ሰው መሳይ ነው። ባለ 600 ገቢር ፈዋሽ እጽም ዕፀ ለባዊትም ቶ መሳይ ናት። ቶ ቃል ስጋ ሆነ የሚለውን ሚስጥርም ይዟል። ቃል የሚለውን ፊደል በቀመር ስንተነትነው ቀ በሙራድ ቀመር 8 ነው። ለ በሙራድ ቀመር 2 ነው። የሁለቱ ድምር 10 ነው። በአንድነት ስንደምረው 10 የሰጠን ደግሞ የቶ ፊደል መነሻ የተ ቀመር ነው። ቃል ስጋ ሆነ በተ መልካ ፊደልነት ሲገለጥ ተ መስቀል ሆኖ መገኘቱን ይህንን ሚስጥር ይዞ ነው። ተ በትርጓሜ ፊደል ስናየው ደግሞ ተሰብአ ወተሰጋው ጌታ ሰው ሆነ የሚለውን ትርጉም ይሰጠናል። ቶ በመልካ ፊደል መስቀል ሆኖ መገለጥ ብዙ ሚስጥር አለው። አንድም በአራቱ አበይት ከዋክብት የተዘረጋውን የዓለም አራት አቅጣጫ የሚያመላክት ሲሆን ይህች ምድር ሚዛን የያዘችበት፣ የረጋችበት፣ የጸናችበት ነው። በዘመነ ሐዲስ ደግሞ የነጻነት ምልክት፣ የትንሣኤ ብርሃን፣ የቤዛነት ግርማ ነው። መስቀል በብሉይ ኪዳን እንደተገለጠው አራቱ አቅጣጫዎች የምድርን ሚዛን ጠብቀው ለሰው ምድራዊ ሕይወት እረፍት እንደሰጡት ሁሉ በሐዲስ ኪዳንም መስቀል የሰው ልጅ ከኃጢአት ባርነት ነጻ ያወጣ ያሳረፈ ነው። ቀደምት ኢትዮጵያውያን ይህንን ሁሉ ሚስጥር በመረዳት ነው የቶን መልካ ፊደል መስቀል ያሳረጉት። ምክንያቱም ቃል ስጋ ሆኗልና። ቶ በሰባተኛ ድምጸት የምናገኛትን ቶን ከመነሻ ፊደል ከተነጥለን ስናያት ደግሞ ቶ ማለት ነአምን ልደቱ ለክርስቶስ፣ የክርስቶስን ልደት እናምናለን የሚለውን ትርጓሜ ትሰጠናለች። ይህቺ በሰው አምሳል በሰባተኛ ፊደልነት ተገልጣ የምናገኛት ቶ በፈጣሪ መንፈስ ነጸብራቅነት ለሙሴ ተሰጥታ ባህርን የከፈለች ዘንግ ናት። ሙሴ በመጽሐፍ ቅዱስ በተጻፈው መሰረት ብዙ ገቢረ ተአምራትን ፈጽሞባታል። አንተም በትርህን አንሳ፣ እጅህንም በባህር ላይ ዘርጋ ክፈለውም የሚለው የፈጣሪ ቃል የተፈጸመባት ናት። ዘንጓን ኢትዮጵያዊ ዮቶር ለሙሴ እንዲያበረክትለት ፈጣሪ እንዳዘዘው በአንዳንድ ቀደምት የኢትዮጵያውያን መዛግብት ተጽፎ ይገኛል። ይህችንም ዘንግ ከአዳም ሰባተኛ ትውልድ የሆነው ሄኖክ ይጠቀምባት እንደነበረና ለኖህ እንዳስተላለፋት ኖህም የመርከቧን ቀመር እንደለካባት አባቶች ይናገራሉ። ሄኖክ፣ ኖህ፣ ዮቶር፣ ሙሴ አስደናቂ ታምር የፈጸሙባት ዘንግ ኢትዮጵያ ውስጥ እንደምትገኝ ያውቁ ይሆን? በዓለም ላይ የሚገኙ የታሪክ ተመራማሪዎች አጥብቀው ከሚፈልጓቸው ቅርሶች መካከል ታቦተ ጽዮንና ይህችን ቶ መሳይ ዘንግ ነው። እነዚህ ሁለቱ ደግሞ በኢትዮጵያ ውስጥ አሉ ተብሎ ስለሚታመን ተመራማሪዎቹ ፍለጋቸውን ቀጥለዋል። ሰላም ውድ የአደይ ቁም ነገር ቤተሰቦች እንደምን ቆያችሁልን? አደይ የቁም ነገር ዝግጅታችን ጀምሯል። ቤተሰብ የሆናችሁ like እና comment በመስጠት እስካሁን ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አደይ ቁም ነገር።